ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው ከዚህ በፊት በቻናላችን የተለያዩ tutorial ኦችን ስንሰራላችሁ ቆይተን ነበረ። ዛሬም በአዲስ tutorial መጥቻለሁ። የዛሬው ትምህርታችን ምንድን ነው? ከዚህ በፊት ለጀማሪ ኮምፒውተር ተማሪዎች በሰራሁት ቪዲዮ ላይ አንዳንድ ግልጽ ያልሆኑ ጥያቄዎችን በ comment section ላይ ተጠይቄ ነበረ። የነዛን መልስ ነው ይዤ የመጣሁትኝ። እንግዲህ ከዚህ በፊት በሰራኋቸው ቪዲዮዎች ላይ በ comment section ከተጠየኳቸው ጥያቄዎች ውስጥ folder ወይም ፋይል ስንፈጥር እምቢ ይለናል፣ የ error ምልክት ያመጣብናል፣ አልቀበል ይለናል፣ እኛ የምንፈልገውን ስም መስጠት አልቻልንም የሚል ጥያቄ ተነስቶልኛል። አንዱ ይሄ ሲሆን ሁለተኛው ደግሞ የ Microsoft operating system ከየት ነው ማምጣት የምንችለው የሚለውን ነው የተጠየኩትኝ። ይህንን እንኳን ጠቀስ አድርጌ ነው የማልፈው፣ በጣም ቀላል ስለሆነ ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ ለቻናላችን እንግዳ ከሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየኩኝ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን በ comment section ላይ እንድታስቀምጡልን ከአክብሮት ጋር ጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እዚህ ጋር አንድ የኮምፒውተርን ሕግ ማወቅ መቻል አለብን። ፋይልም ሆነ folder በአንድ ቦታ ላይ በአንድ አይነት ስም መፍጠር አይቻልም ማለት ነው። ለምሳሌ ሁለት folder ኦችን ተመሳሳይ ስም ሰጥተን በተመሳሳይ ቦታ ላይ ማስቀመጥ አንችልም ማለት ነው። ይህም ለምንድን ነው? ፋይሎቻችንን manage ለማድረግ ስለማይመች ማለት ነው። ይህንን ጥያቄ ለመመለስ የመጀመሪያው ማወቅ ያለባችሁ ነገር ምንድን ነው? በኮምፒውተር ሕግ አንድን ፋይል ወይም folder ን በተመሳሳይ ስም ተመሳሳይ ቦታ ላይ መፍጠር አይቻልም ማለት ነው። ይህ ምንድነው? ፋይሎቻችንን manage ወይም ደግሞ ለማስተዳደር በጣም አስቸጋሪ ስለሚያደርገው ማለት ነው። እና ይሄ አንዱ መሰረታዊ የሆነ የኮምፒውተር ሕግ ነው ማለት ነው። በጀማሪዎች ደረጃ ልታውቁትና ልትገነዘቡት ይገባል ማለት ነው። እስቲ ይህንን practical ወይም በተግባር እንመልከተው። እዚህ ጋር እንግዲህ እንደምታዩት አሁን ያለሁት የኮምፒውተር desktop ላይ ነኝ ያለሁት። የኮምፒውተር desktop ላይ ሆኜ እስቲ አንድ folder ልፍጠርና እኔ right click አደርጋለሁ ባዶ ቦታ ላይ፣ ከዛ new እላለሁኝ። ከዛ በኋላ እንደምታዩት እዚህ ጋር folder የሚል አለ። እሱን እጫናለሁ ማለት ነው። እሱን ስጫን እዚህ ጋር እንደምታዩት በኮምፒውተሩ ወይም ፕሮግራሙ በራሱ ምን ሰጠን? New folder የሚል ሰጠን። እኔ እሺ ነጥብ ቲዩብ ልበለውና ልፍጠር፣ ስም ልስጠው ማለት የፈለግኩት ይሄንን ነው። እንደምታዩት እዚህ ጋር ምን አደረገን? ይሄንን folder ተቀብሎናል ማለት ነው። አሁን ተመሳሳይ folder በተመሳሳይ desktop ላይ በተመሳሳይ ቦታ ላይ ይህንን ነጥብ የሚል ሌላ folder መፍጠር አልችልም ማለት ነው። እና አንዳንድ ጊዜ እምቢ የሚላችሁ ቀድማችሁ የፈጠራችሁትን ስም፣ የ folder ስም ሊሆን ይችላል፣ የፋይል ስም ሊሆን ይችላል፣ ደግማችሁ ለመስጠት እየሞከራችሁ ሊሆን ይችላል። እስቲ ምን እንደሚለን እኒ አሁንም ባዶ ቦታ ላይ right click እናድርግ፣ new እንበልና folder ልበለው። አሁንም new folder ነው ያለን። ለምን? Desktop ኣችን ላይ ሌላ new folder የሚል የለም። የመጀመሪያው new folder የነበረው እንደምታዩት ነጥብ ቲዩብ ብለነዋል። አሁን እዚህ ጋር new folder ብሎ ራሱ ስም ሰጠው። ይህንን ዝም ብለን ብናልፈው ምን ያደርጋል ማለት ነው? New folder የሚል ለ folder ኣችን ስም ይሰጣል ማለት ነው። እስቲ ቅድም እንዳልነው ነጥብ ቲዩብ ብዬ ልስጠው፣ ልክ እንደ ቅድሙ ማለት ነው። ነጥብ ቲዩብ እዚህ ጋር እንዳለው ነጥብ ቲዩብ ብዬ ስሰጠው አያችሁት፣ እንደዚህ አይነት message ይመጣልኛል። ይሄ የሚያሳየው ምንድነው? ሁለት folder ኦች በአንድ አይነት ቦታ ላይ በአንድ አይነት ስም እንዲጠሩ ለማድረግ እየሞከርን ስለሆነ ነው። ያመጣላችሁን የ confirmation ብታዩት ምን ይላል? The destination already contains a folder name ነጥብ ቲዩብ። በቃ ቦታው destination የሚለው desktop ነው። አሁን ያለንበት desktop ላይ ነጥብ የሚል folder አለ እያለ ነው። ከዛ ምን ይለናል ግን? If any files have the same names, you will be asked if you want to replace those files ይላል። ምን ማለት ነው? በተመሳሳይ ቦታ ላይ ተመሳሳይ ነገሮች ካሉ፣ folder ን በተመለከተ ነው እዚህ ጋር እያወራን ያለ ነው። እንድትተኩት፣ መተካት ማለት የነበረውን አጥፍቼ ይህንን ልተካላችሁ እያለን ነው እንጂ ሁለቱንም ላቆይላችሁ እያለን አይደለም። ስለዚህ አሁን okay ብንለው መጀመሪያ የፈጠርናት እችኛዋን፣ እዚህ ጋር የምታዩት መጀመሪያ የፈጠርናት እችኛዋን folder በዚህኛው folder ልተካ ወይ እያለን ነው ማለት ነው። ይህንን okay ያልን ማለት እዚህ ውስጥ ያለ ይህንን አጥፍቶ ነው ይህንን የሚያመጣው እንጂ ሁለቱንም በአንድ ቦታ አያስቀምጥም ማለት ነው። እንግዲህ እኛ ውሳኔያችን የኛ ነው የሚሆነው፣ እዚህ ጋር ባለው ውሳኔ እንወስናለን ማለት ነው። ስለዚህ ለጊዜው no እንበለው። ስለዚህ አሁን ምን ማድረግ እችላለሁ እዚህ ጋር ማለት ነው? Right click አድርግና ሌላ ስም እዚህ ጋር rename የምትላለች እሷኛዋን እነካና ሌላ ስም መስጠት እችላለሁ። አውራ ክሊክ አሁን ስለው ሁለቱን ተቀበለኝ ማለት ነው። አሁን ሌላ አውራ ክሊክ የሚል መፍጠር አልችልም ማለት ነው። ግን የግድ ነጥብ ቲዩብ ማለት አለብኝ፣ አዲስ የምንፈጥረው የበፊቱን ቢኖር ነጥብ ቲዩብ ማለት አለብኝ ካልኩኝ ከመጀመሪያው የነጥብ ቲዩብ ከሚለው folder ስም የተለየ የሆነች ነገር መጨመር አለብን። ለምሳሌ እንዲቀበለን ማለት ነው። ሌላ folder እንፍጠርና right click ላርግ፣ new ልግባ። ከዛ በኋላ folder ልበልና ነጥብ ብዬ እዚች ጋር underscore tube ብለው ይቀበለኛል። ለምን? ይሄኛው underscore የለውም፣ ይሄኛው underscore አለው። ስለዚህ ለየኋቸው ማለት ነው። በዚህ አይነት መልኩ folder ም file ም በተመሳሳይ መልኩ ምን ማድረግ እንችላለን? መፍጠር እንችላለን። ነገር ግን ለፋይሎች በሚሆን ጊዜ የሚመጣው error message አሁን ለ folder ከመጣው የተለየ ነው የሚሆነው። እስቲ እንየው። ለምሳሌ Microsoft Word document create እናድርግ ወይም እንፍጠር። Right click እናድርግ። እዚህ ጋር እንምጣና new እንበል። ከዛ በኋላ እዚህ ጋር መተን Microsoft Word ይለናል። እሱን እንፍጠር። አሁን በነገራችን ላይ እዚህ ጋር ነጥብ tube ማለት እችላለሁ፣ ነጥብ tube ማለት እችላለሁ። ምክንያቱም ቅድም ምንድን ነው ያልኳችሁ ይቀበለኛል። ግራ እንዳትጋቡ። ይሄኛው folder ነው፣ ይሄኛው ፋይል ነው። በህጉ መሰረት ግን ምንድን ነው ያልኳቸው? ሁለት folder ኦች በአንድ አይነት ስም አንድ አይነት ቦታ መቀመጥ አይችሉም ነው ያልኳቸው አይደለ? አሁን ሌላ ነጥብ የሚል Word document መፍጠር አልችልም፣ ምክንያቱም ይሄኛው ይዞታል። ይሄና ይሄ ግን አንድ አይነት ስም እንዲኖራቸው ያደረጋቸው ባህሪያቸውና ምንነታቸው የተለያየ ነው። ይሄኛው folder ነው፣ ይሄኛው document ወይም ፋይል ነው ማለት ነው። ስለዚህ ይቀበለናል። ከዚህ በኋላ ግን Word document የሆነ ሌላ ፋይል ነጥብ tube ብዬ እዚህ ቦታ ላይ መፍጠር አልችልም ማለት ነው። እስቲ እንፍጠርና እንዴ right click እናድርግ፣ new እንበል። ከዛ በኋላ እዚህ ጋር Microsoft Word document የሚለውን እንጫን። ከዛ በኋላ ነጥብ tube ልበልና enter ልበለው። አያችሁ ልዩነት አለው። Error ያመጣል፣ አይቀበለኝም። ለምን? እዚህ ጋር እንደምታዩት እዚህ ጋር ነጥብ tube የሚል አለ። እዚህ ጋርም ደግሜ ስለሰጠሁት አይቀበለኝም። ግን የመጣው የ error message replace ላድርገው ወይ ቀድሞ የነበረው ልተካው ወይ ሳይሆን እያለኝ ያለው do you want rename ነው። ስሙን መቀየር ትፈልጋለህ ወይ፣ አዲስ ያመጣኸውን ስም ሌላ ስም ስጠው እያለኝ ነው። አሁን የሰጠው ስም ምን ብሏል ማለት ነው? Already exist አድርጓል ማለት ነው። ስለዚህ do you want rename new folder Word document አለ፣ አዲሱን ማለቱ ነው። To ነጥብ YouTube ምን አለ እዚች ጋር ምን ጨመረ? ወደዚህ መቀየር ሁለት ቁጥር ልጨምርልህ ወይ? ምክንያቱም የሆነ መለያ ሊኖራቸው ይገባል ብያችሁ ነበር። ነጥብ ነጥብ አንድ አይነት መሆን የለበት። አንዱ ነገሩ ስሙም ላይ ቢሆን መለየት መቻል አለብን። ስለዚህ ነጥብ tube ሁለት ልበልልህ አለ። Okay ካልኩትኝ እዚችኛዋ ላይ ሁለት ይልልኛል ማለት ነው። ከስር ምን ይለናል? There is already a file name with the same name in the same location። በዚህ አይነት ፋይል በአንድ አይነት ቦታ ላይ አንድ አይነት ስም የተሰጠው ስላለ እንዲህ ላድርግልህ ይላል። Yes ካልኩትኝ ነጥብ tube ይልና ሁለት ያደርጋል። ይሄ ማለት ቅድም ለ folder ኡ underscore አድርጌ ልዩነት እንደፈጠርኩት ሁሉ በሁለቱ የ Word document ኦች መካከል ልዩነት ለመፍጠር ሲባል ማለት ነው። ሌላ አንድ ነገር ላሳያችሁ። እሺ ይህንን ጸጥ ብለን አውራ እንበለው፣ አውራ ክሊክ እንበለው። እዚህ ጋር ደግሞ ሌላ አንድ ነገር ላሳያችሁ እስኪ ኮምፒውተሩ ምን እንደሚሰራ፣ ይህንን ህግ እንዴት አስጠብቆት እንደሚሄድ እንድታየው ማለት። Right click ላርግ፣ ከዛ new ልበልና የሆነ folder ልፍጠር፣ ስም አልስጠው። እዚህ ጋር ምንድን ነው ያለ? New folder ነው ያለን። አያችሁት? New folder ነው ያለን። ከዛ በኋላ right click ላድርግ፣ ሌላ folder ልፍጠር፣ ስም አልስጠው። ጸጥ new folder ስም ምን አለ? New folder ነው አይደል? ይሄም ግን new folder ይሆንና ምን አለው? ሁለት ቁጥር ሰጠው። ይሄ ማለት ይህንን ከዚህ ለመለየት ነው ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ folder ኦች ፋይሎችን ስንሰጥ create ስናደርግ አንድ ቦታ ላይ already exist አለን ማለት በዛ ስም የሚጠራ ሌላ folder፣ ሌላ ፋይል ወይም ሌላ program file እዛ ቦታ ላይ አለ ማለት ነው። ስለዚህ ስሙን አንዳቸውን መቀየር ያስፈልጋል ማለት ነው። እንግዲህ ለተጠየቅኩት ጥያቄ ያለኝ መልስ ይሄ ነው። ሌላው እንግዲህ ምን አይነት ነገር አለ? ስለ Window የተጠየቅኩት ነገር አለ። Window ማለት የ Microsoft operating system ነው። እንግዲህ የ Microsoft operating system ከተለያዩ ድህረ ገጾች ላይ አሉ፣ download ማድረግ ይቻላል፣ በሲዲ ማግኘት ይቻላል። ሌላው በግዢ ከ Microsoft company ራሱ በግዢ ተገዝቶ ይጫናል፣ original ኡ ወይም crack ያልተደረገው ማለት ነው። ስለዚህ ያንን ስንጭን ነው desktop የሚባለው ነገር እዚህ ጋር የሚቀመጠው። በነገራችን ላይ ማንኛውም ኮምፒውተር መጀመሪያ አዲስ የሆነ ኮምፒውተር operating system መጀመሪያ ነው የሚጫነው። ያ operating system ሲጫን እንደየ operating system ኡ አይነት የተለያዩ ልዩነቶችን ቢኖሩት desktop ኣቸው ግን ይኖራቸዋል። የዛኔ ነው desktop ከየት ይመጣል ብላችሁ ለጠየቃችሁኝ ሰዎች operating system ኡ ሲጫን የምናገኘው ይሆናል ማለት ነው።
እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንግዲህ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየኩኝ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን በ comment section ላይ እያስቀመጣችሁ የተሻለ ስራ እንድንሰራ እንድታግዙን ከአክብሮት ጋር ጠይቃለሁ። ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።